ተመልሰናል ተመልካቾቻችን። አሁን ደግሞ ወደ እንጦጦ በተለይ በሳምንቱ መጨረሻ በሀገራችን ከተከናወኑ አትሌቲክሳዊ ነክ ነገሮች መሀል ኢትዮጵያ ንግድ ባንክ ስፖንሰር ያደረገው የታላቁ ሩጫ ኢትዮጵያና ኢትዮጵያ ንግድ ባንክ በጋራ የሚያደርጉት በየወሩ የሚደረግ ሩጫ ነበር። የ5 ኪሎ ሜትር ሩጫ ነው፣ በእንጦጦ ላይ ተካሂዷል። በዚህም እንግዲህ ባልደረባችን ሚካኤል በቀለ በቦታው ነበር፣ ይህን መረጃ አሰናድቶታል።
ንግድ ባንክ አንጋፋና ትልቅ ተቋም ነው። ስለዚህ በሀገሪቷ ውስጥ ያሉ የሚካሄዱ ማናቸውም ሀገራዊ ፕሮጀክቶች ይሁን ማናቸውም ማህበራዊ ኃላፊነቶችን በቅድሚያ እየተወጣ ያለ ተቋም ነው። ከዚሁ ጋር በተያያዘ ነው እንግዲህ ይሄ ትልቅ በሀገራችን ላይ ትልቅ ለቱሪስትም ትልቅ መስህብ የሚሆን፣ ለዜጎችም ደግሞ ትልቅ ለጤና ትልቅ አስተዋጽኦ ያለው ጉዳይ በመሆኑ እንግዲህ ተሳትፎ እያደረገ በርካታ ዙሮችን አብሮ ሲሰራ ቆይቷል። ዛሬ ደግሞ እንግዲህ እዚህ በእንጦጦ ፓርክ ላይ የሚካሄደውን በየወሩ የሚካሄደውን ይሄን የሩጫ ፕሮግራም እንዲሁ ተሳትፎ አድርጎ ዜጎቻችን በሩጫው መስክ ጤናቸውን እንዲጠብቁ ለማስቻል የታሰበ ፕሮግራም ነው። ምዝገባው ክፍት የነበረው በዛ ባጭር ሰዓት ውስጥ የሚፈለገው ቁጥር ሞልቶ መቀበልም አልቻልንም ነበር ማለት ነው።
የውድድር ቦታና ያለው atmosphere በጣም ደስ ይላል። በጥሩ ሁኔታ ነው ውድድሩን ጀምረን የጨረስነው እና ከአየር ሁኔታውም ከ altitude ም ጋር ተዳምሮ ጥሩ ነበረ የነበረን ሩጫ። ሁሉ ነገር coordination ኑ ሁሉ ነገር ጥሩ ነው። የቦታ አመራረጡም በመሀል ላይ ያሉ facility ዎች የተሟሉለት ነው። ቦታውም በጣም ምርጥ ነው። ለሩጫ የተመቸ ነው። ያው ትንሽ ከአየር ንብረቱ እና ከ altitude ጋራ ለኛ professional ላለው ለሯጭ ትንሽ ከበድ ቢልም ጥሩ ልምድ ያገኘንበት ነው።
በእውነት ለመናገር ከዚህ በፊት የነበረኝንም የስፖርት ላይ ተሳታፊነትን ከግምት በማስገባት ቅድመ ዝግጅት አድርጌ ነበር። ዛሬ ውድድሩን ደግሞ ሳየው በጠዋቱ ስለነበረ ብዙም ጉልበቴን የሚጠይቀው የሚፈትን ሆኖ አላገኘሁትም። በዛ ላይ ደግሞ የሁሉንም ማህበረሰብ የትኛውንም የባንካችን ክፍል ላይ ያሉ አባላት የተሳተፉበት ስለሆነ በእኩል ሞራል ከመጀመሪያው እስከ መጨረሻ ውድድሩን ተነስተን እንጨርሰው አድርገናል እና ሞቅ ያለ ደስ የሚል ያዝናኝ አሳታፊ ነው ብዬ ነው የማምነው። የዚህ አይነት ውድድሮች በመሰረቱ ከመጀመሪያ ከምንም በላይ ለራስ ጤንነት የሚኖረው አስተዋጽኦ ከፍተኛ ነው። ቀጥሎ ደግሞ ማህበራዊ ግንኙነታችንን የሚያሰፋበት ነገር ይኖራል። ሌላው ደግሞ ምናልባት መሰል አካባቢዎች ላይ የሩጫ ውድድሮች መዘጋጀታቸው አካባቢዎቻችንን ከማስተዋወቅ በዘለለ ምናልባትም ሌሎቻችንም ያላወቅናቸውን ነገሮች እንድናገኝ የሚረዳ እድል የሚሰጥ ነው ብዬ አምናለሁኝ እና ዘርፈ ብዙ ጥቅም አለው። ይሁን እንጂ አንደኛ አጭር መሆኑ፣ ሁለተኛ የተሳታፊ ቁጥር ማሳነሱ ትንሽ የሌሎችን የሰራተኞቻችን ስሜት ያዝ አድርጎታል፣ ጎድቶታል ብዬ ባልልም ያዝ አድርጎታል። ይሁን እንጂ በቀጣይነት ባንካችን ዝግጅቱን ሰፋ አድርጎ ለምሳሌ ቲሸርት፣ ትራንስፖርትና ሌሎችም ነገሮች እንደዚሁ አድርጎ ሌሎቹም የባንካችን በመላው አገሪቱ ክፍል ያለ እንደመሆኑ መጠን ሌሎችም አካባቢዎች እንዲሳተፉ ቢደረግ።
ኃላፊዎችና ሰራተኞች ናቸው የተሳተፍነው። በሚቀጥሉት ዙሮች በየወሩ የዲስትሪክት ሰራተኞችና በቅርንጫፎች ያሉ ሰራተኞች እንዲሁ በየወሩ የሚሳተፉ ይሆናል። ስለዚህ ተሳትፎ እንግዲህ ያው ሁሉንም ቅርንጫፍ ከቅርንጫፍ ደረጃ በዲስትሪክት ደረጃ ባለን አደረጃጀት ሁሉም የሚሳተፍበት ይሆናል ማለት ነው።
Wow፣ ስሜቱ በጣም በቃ ማመን የሚያቅት፣ ጫካ ውስጥ መሮጥ ልዩ ስሜት አለው። በቃ ብዙ ጊዜ የተጠራቀመውን ሳምባችን ውስጥ የነበረው ነገር አጽድተን በቃ refresh አድርገን መሄጃችን ነው። በጣም በቃ ስሜቱን የሚያውቀው ያለ ሰው ብቻ ነው። ማህበራዊ ግዴታውን ተወጥቶ እንግዲህ እንደምታየው የሁሉ ህዝብ በጠዋት ለሩጫ ነው የመጣው። ምን ያህል ህዝቡ ለእንደዚህ አይነት እንቅስቃሴዎች ጉጉት እንዳለው ነው የሚያሳየውና ሌሎች ተቋማትም አሁን ይሄ በወር አንዴ ነው። ሌሎች ተቋማቶች ደግሞ ቢያደርጉን at least በሳምንት በሳምንት የሚሆንበት እድል ስለሚገኝ እንደው መንግስታዊ የሆኑም ያልሆኑም ድርጅቶች ይሄን ነገር ስፖንሰር ቢያደርጉንና ሁሌ ብንሳተፍ ደስ ይለናል። ከውድድር በስተጀርባ ቤተሰባዊ ትስስር ነው። ፌስቲቫልም ነው ትለዋለህ፣ ቤተሰባዊ ትስስርም ትለዋለህ እና ብዙ ሰዎችን ያቀናጀ፣ ብዙ ሰዎችን ያስተሳሰረ፣ አትመጭም ወይ አትመጣም ወይ ብለን ተደዋውለን እዚህ ስንመጣ ራሱ እንደምታየው ሩጫው እንዳለቀ አንሄድም። ብዙ የራሳችን activity ዎች አሉን እና ውጤት ከማምጣት ከእንትን ውጪ ማህበራዊ ትስስሩንና ጤናማ የኑሮ ህይወት እንድናዳብር ይረዳናል።